በምድር ስንኖር ከሚያስፈልጉን ነገሮች ዋነኛው ገንዘብ ነው። ገንዘብ በምድር ላይ ትልቅ ኃይል አለው። ከሰው መግደል እስከ ሰው ማዳን በገንዘብ ኃይል ይደረጋል። ይህንን የገንዘብ ኃይል ለማግኘት ብዙ ሰው የተለያየ ስራና መንገድ ይኖረዋል። እነዚህን ሰባት ጥያቄዎች በመመለስ ህይወታችሁን ይቀይሩ። አንደኛ፣ ለምንድነው ሀብታም መሆን የፈለግኩት? ብዙ ሰው ለምን ሀብታም መሆን እንደፈለገ ቢጠየቅ በግልጽ አይመልስም። ይህንን ጥያቄ ከመለሱ የመጀመሪያውን መንገድ ጀምረዋል ማለት ነው። ሁለተኛ፣ ሀብታም መሆን ለኔ ምን ማለት ነው? እንዴት ነው ሀብት ለኔ የሚሆነው? የገንዘብ ብዛት ነው? የቤት ባለቤት ነው? የመኪና ባለቤት ነው? ለኔ ሀብት ምንድነው ብሎ መመለስ ያስፈልጋል። ስለ ሀብት ያለን አመለካከት ጥሩ ይሁን መጥፎ በግልጽ መመለስ አስፈላጊ ነው። ሶስተኛ፣ የእናንተ ልዩ ጥንካሬ ምንድን ነው? ቢያንስ የእናንተን ሶስት ወይም ሁለት ጥንካሬ የሚገልጻችሁን ጻፉ። ሶስት ካጣችሁ አንድ ማስቀመጥ ትችላላችሁ። ምክንያቱም ብዙ ሰው ሀብት የሚያገኘው በጠንካራ ጎኑ ነው። ለምሳሌ የእናንተ ጠንካራ ጎን ተስፋ አለመቁረጥ ቢሆን አንድን ስራ ጀምራችሁ ያለምንም ተስፋ መቁረጥ ስራውን ብትቀጥሉ ስኬታማ የመሆን እድላችሁ ሰፊ ነው። አራተኛ፣ እንዳትጀምሩ የሚያግዳችሁ ምንድን ነው? ይህ ወሳኝ ጥያቄ ነው። ሀብታም የሚባሉ ሰዎች ይህንን ጥያቄ የመለሱ ናቸው። ሀሳብ አለ፣ ያንን ሀሳብ እንዳትሰሩ ምን ከለከላችሁ? ለምሳሌ ጠዋት ተነስታችሁ እንዳትሰሩ እንቅልፍ የሚያግዳችሁ ከሆነ ያንን ድክመት በማስወገድ ለምንሰራው ስራ መንገድ ከፈትን ማለት ነው። አምስተኛ፣ ለምንድን ነው የምንፈልግበት ቦታ ለመድረስ መስዋዕት የማንከፍለው? ትልቅ ሀብት ለማግኘት ትልቅ መስዋዕት ይፈልጋል። So መተኛት ፈልጋችሁ ከሆነ ለህልማችሁ ስትሉ እንቅልፋችሁን መስዋዕት አርግታችሁ መስራት አለባችሁ ማለት ነው። ስድስተኛ፣ እንዴት ወደ ሀብት እየተጠጋው መሆኔን አውቃለሁ? ከትላንት ዛሬ የተሻለ ህይወት እየኖራችሁ ከሆነ ወደ ተሻለ ህይወት እየተጠጋችሁ ነው ማለት ነው። በየቀኑ ስላላችሁበት ሁኔታ በመጻፍ ራሳችሁን መገምገም እና ምን ደረጃ ላይ እንዳላችሁ ያሳውቃችኋል። ሰባተኛ፣ እየሄዳችሁበት ያለው መንገድ ማን እየሄደበት ነው? ማንስ ስኬታማ አድርጓል? እንዴት ነው ራሳቸውን እያስተዳደሩ የነበሩት የሚለውን ማየት አስፈላጊ ነው። ለምሳሌ የጫማ ንግድ ለመስራት ካሰባችሁ ሌላ ተመሳሳይ የጫማ ንግድ የሚሸጥ ሰው ጋር በመሄድ ያሉትን ችግሮችና ውጣ ውረዶችን መረጃ በመሰብሰብ እናንተ የተሻለ ነገር ለመስራት መሞከር እጅግ አስፈላጊ ነው።